ለምንድን ነው ያልወጣው ስላቸው ምን አለችኝ ልጅቷ?
ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አለሁላችሁ። እኔ ባለፈው post ባደረግኩት በ cabin crew training ቪዲዮ ላይ ብዙዎቻችሁ የተለያዩ ጥያቄዎችን ስትጠይቁ ነበር። ዛሬ አንዳንዶቹን በዚህ ቪዲዮ መልስላችኋለሁ። በዛውም አዲስ የወጣ መረጃ አለ፣ እሱን share አድርጋችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቪዲዮን like በማድረግ እና subscribe በማድረግ ቻናሉን እንድትጀምሩ እያልኩኝ ወደ ቪዲዮአችን እንግባ። ሌላው ደግሞ point out ማድረግ የምፈልገው በውስጥ የደረሰኝ የ voice message አለ። እሱንም ማጋራችሁ ስለሚሆን እስከ መጨረሻው ተከታተሉ። አንዳንድ ብዙዎቻችሁ የጠየቋቻቸውን ጥያቄዎች አጠር አድርጌ ልመልስና እሱን ወደ መስማት እንሄዳለን ማለት ነው። የመጀመሪያው cabin crew training ኡ የት ነው የሚሆነው የሚል ጥያቄ በብዛት ተመልክቻለሁ። ይህ የሚሆነው Ethiopian Airlines auditorium ውስጥ ነው የሚሆነው አዲስ አበባ ከሆነ፣ ወይም ደግሞ በክልል ከተሞች ከሆነ የመጀመሪያ ቀን ላይ ክብደትና body mass ኣችሁን የተለካችሁበት ነው የሚሆነው ማለት ነው። እዛ በመሄድ deep screening ኡን የምታጠናቀቁ ይሆናል። ሁለተኛው ደግሞ cabin ን join ለማድረግ cabin crew ወይም ደግሞ ሆስተስ ለመሆን minimum requirement ኡ ምንድን ነው? በ grade ዙሪያ ያላችሁኝ ሰዎች አላችሁ። የ high school ማጠናቀቂያውን ውጤት ከ200 በላይ ማምጣት ይጠበቅባችኋል። ሌላዎቹ እነዚህ እንደ birth certificate፣ መታወቂያ ምናምን ያሉ minor ነገሮች ናቸው። ውጤት ግን ብዙ ሰው ውጤት ሲል ነበር። ከ200 በላይ ያስፈልጋቸዋል የ12ኛ ክፍል ማጠናቀቂያ ማለት ነው። በሶስተኛ ደግሞ የምንመለከተው deep screening ላይ ምንድን ነው የሚመለከቱት፣ በብዛት ምን ምን ይታያል የሚል። ይህንን ብዙ ነው ቲክቶክ ላይም ዩቲዩብ ላይም comment ላይ አይቻለሁ። በዛ ላይ ምንድን ነው የሚታየው? ባለፈው ቪዲዮ ላይ እንደነገርኳችሁ ለብሳችሁ የምትሄዱት እጅጌ ጉርድ ነው ወይም ደግሞ አንገታችሁን፣ እጃችሁን፣ ለሴቶች ደግሞ እግራችሁንም ጭምር የሚያሳይ ልብስ ነው የምትለብሱት። Sorry ከኋላ noise ካለ፣ የማይመች ቦታ ሆኜ ስለምሰራላችሁ ነው ቪዲዮውን። So እንደዛ ነው የምትለብሱት። እንደዛ ለብሳችሁ ምንድን ነው የሚታየው? አንደኛ ጠባሳ ይታያል። ሰውነታችሁ ላይ የተለያየ scar ካለ ለማጥፋት ብትሞክሩ እኔ advice አደርጋችኋለሁ። ምክንያቱም scar ኦች visible የሆኑ scar ወይም ደግሞ ጠባሳዎች ከሆኑ ላያስመረጣችሁ ስለሚችል እዛ ላይ እንድትጠነቀቁ እላለሁ። ሁለተኛው brace፣ ፊታችሁ ላይ brace አይቻልም። ድርብ ጥርስም አይቻልም። ድርብ ጥርስ ግን ፈገግታችሁ የሚያምር ከሆነ ወይ ደግሞ በሌላው ነገር perfect ከሆናችሁ skip ሊደረግ ይችላል። Brace ግን ጭራሽ እንትንም የሚደረግ evaluate የሚደረግ ነገር ስላልሆነ brace ማድረግ አይቻልም። ብዙ comment አይቻለሁ በ brace ዙሪያም ማለት ነው። ሌላው የፀጉር ቀለም እንደዚህ አይነት ነገሮች አይቻሉም። ሜካፕ ፊት ላይ አይቻልም። ማንኛውም ኩልም በሉት foundation፣ የሴቶች ማንኛውም አይነት ሜካፕ አይፈቀድም ማድረግ ሊፕስቲክን ጨምሮ ማለት ነው። Natural ሆናችሁ ነው መምጣት ያለባችሁ እዛ ጋር እነሱ ማየት ስለሚፈልጉ። ስለዚህ እነዚህ ነገሮች አሟልታችሁ የተባለውን አለባበስ attribute ኡን አሟልታችሁ መገኘት ይኖርባችኋል። ከዛ በተረፈ ሁሌም እንደምለው confident መሆን አለባችሁ። በራስ መተማመናችሁ ላይ በደንብ focus አድርጉ። ሌላው ትርፍ ነው ማለት ነው። So አለ ወዳልኳችሁ voice message አሁን እንሄዳለን። I hope ይህ ቪዲዮ ጠቃሚ እንደሚሆን like ማድረግ እና subscribe ማድረግ እንዳትረሱ። Voice ኡን ደግሞ ሰምተን እንመለሳለን።
አዲስ አበባና ሌላ ክልል ያልተጠራችሁ ማለት ነው። የባለፈው የወጣ ጊዜ announcement ይሄኛው የቀሩት ዩኒቨርሲቲዎች ለምንድን ነው ያልወጣው ስላቸው ምን አለችኝ ልጅቷ፣ HR ምሰራ ልጅ ናት። በጣም ብዙ ሰው ስላለፈ manage ማድረግ ስለሚከብደን እነዚህኞቹ መጀመሪያ training school እንዲገቡ medical እና interview ካለፉ በኋላ ነው የአዲስ አበባና የቀሩትን announce የምናደርገው። Training school ራሱ ቦታ የለም። በዚህ ዙር ብዙ ሰው ነው፣ ወንዶችም ስለተጨመሩ ብዙ ሰው ነው ያለፈው እና ለዛ ነው ለሁለት የተከፈለው ብላኛለች። እና እሷ የግል አስተያየቷ ነው፣ ከአየር መንገዱ አይደለም። ግን እሷ የዛው HR ውስጥ ነው የምትሰራው እና ሌላ ያልተጠራችሁ፣ ከአዲስ አበባን ጨምሮ ያልተጠራችሁ ዩኒቨርሲቲዎች በትዕግስት ብትጠብቁ ጥሩ ነው። እኔ ያለኝ መረጃ ይሄ ነው። ብዙ ጊዜ በግል ቴሌግራሜም ብዙ ጥያቄ
So ያለው መረጃ ይህንን ይመስላል ማለት ነው። እንዳዳመጣችሁት ነው። አዲስ አበባና ሌሎች ውጤት ያልተለቀቀባቸው ክልል ከተሞች ላይ ካላችሁ በትዕግስት መጠበቅ ይኖርባችኋል ማለት ነው። I hope ይህ ቪዲዮ በጣም ጠቃሚ ነበረ። ጠቃሚ ነው ብላችሁ ካገኛችሁት like ማድረግና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሶል ነበርኩኝ ከቴች ሶል። ቻው።